ለመረዳት ነው። በሌላ እንዳታዩብኝ ምናምን የሚሉትን ነገሮች በዛው ለሌላችንም መማማሪያው።
በመጀመሪያ በአረበኛ እንላለን። የምትጨምሪው ነገር አለ?
ምንም የለም።
አሽሀዱ።
አሽሀዱ።
አነ ላ ኢላሃ።
አስበው ዛሬ ላይ all the puzzle ከሞሉ ቀኖችም ቀጠሮ መስጠቱም አስፈላጊነት የለውም ብዬ ስላመንኩኝ አንተንም ወዲያውኑ በቃ እሱ በሌለበት አይሆንም፣ ግን ውሳኔን አሳውቂያቸዋለሁ። ትንፋሽ እያጠረኝ ነው፣ ብዙም እያወራሁ ነው፣ ግን በጣም ነው የማመሰግነው።
ሁሉንም credit፣ ሁሉንም የስራውን ኃላፊነት ፈጣሪያችን አላህ ሊወስድ ይገባል። አንቺም ደግሞ በነበረሽ ቆይታ ከተዋወቅንበት ጊዜ ጀምሮ አንድም ቀን ስለሚም ሆነ ወደ እስልምና ብትመጪ እያልኩኝ ሰብኪያትም ሆነ አስተምሬያት አላቅም። ከነሱ አዲስ እንዲሁም ሌሎች ጓደኞች አሉ። ከነሱ ጋር ከተዋወቅኩኝ ጀምሬ ሃይማኖቴ ባልሆነ ነገር ላይ በቃ በሌሎች ነገሮች ላይ ስንወያይ ወይም ስናወራ አብሬ በመቀመጥ፣ አብሬ በማውራት፣ አንዳንዴ ደግሞ ሃይማኖት ነክ ነገር በተጠየቅኩኝ ጊዜ ጥያቄውን በተቻለኝ እውቀትና አቅም ለመመለስ ስሞክር ምንም ነገር ንጽጽርም ሆነ ሌላ መጽሐፍ ውስጥ ገብቼ እናንተ ጋም እኮ እነዚህ የሚጠይቁኝ ጥያቄ እናንተ ጋም እኮ እንደዚህ አለ ብዬ አንድም ቀን አንድ ፊደልም አንስቼባቸው አላቅም። ከአንዳቸውም ጋር ተጋጭቼ አላቅም። ከአንዳቸውም ጋር ተሳፍጬ አላቅም። የሆነ ጊዜ ላይ አንድ ጥያቄ ተጠይቄ የሆነ ሰው እንደዚህ ወጥቶ በጣም ባልሆነ ነገር ሲያናገረኝ ወይም ሲያፋጥጠኝ እሷም ባለች በመሀል ዝም ብዬ ሳሳልፍ ምናምን በጣም ይገረሙ ነበረ። እስልምና እንዲሁ በአንደበታችን ብቻ የምንናገረው ነገር አይደለም። ሳንናገርም ሰዎችን መማረክ ይቻላል። ሳንናገርም ዝምታችን ሰበካ ይሆናል። ዝምታችን እጅ ያሰጣል ሰዎችን። ይኸው እንግዲህ ምስክር ናቸው። ያልሽው ነገር ሁሉ ባይገባኝም አልሐምዱሊላህ። ወደ ገደለው ወደ ጉዳዩ እንግባና ኢንሻአላህ እዚህ ጋር ኡስታዞች አሉ፣ ታላቅ ወንድሞች፣ እነሱ ሻሃዳ ያስይዛሉ።
አንተ አስይዛት ሻሃዳ።
ኢንጂነር ወይም እንድሪስ ያስይዙ። Nervous ሐቢቢ፣ እኔ ደንግጫለሁ። እሺ አዲስ አለሽ?
ያሲኖ ያሲኖ ራስ አስይዛት። ባረከላሁ ፊክ። አንዳንዴ የልፋትን ውጤት ማየቱ በራሱ ትልቅ ነገር ነው እና አንተ አስይዛት። ባረከላሁ ፊክ።
አዲስ አለሽ?
አለሁኝ።
እሺ በመጀመሪያ በአረበኛ እንላለን። የምትጨምሪው ነገር አለ?
ምንም የለም።
እሺ በመጀመሪያ በአረበኛ እንላለን፣ ከዛ በአማርኛ ትርጉሙ እንናገራለን። እሺ አሽሀዱ።
አሽሀዱ።
አነ ላ ኢላሃ።
አነ ላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ መሐመደን።
አብዱላህ።
አብዱላህ።
ወረሱሉሁ።
ወረሱሉሁ።
አሁን በአማርኛ ትርጉሙን እንናገራለን። ከአንድ አላህ በስተቀር
ከአንድ አላህ በስተቀር
በሐቅ የሚመለክ አምላክ
በሐቅ የሚመለክ አምላክ
የለም ብዬ መሰክራለሁ።
የለም ብዬ እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ መሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያው ናቸው።
ባሪያ ናቸው።
አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ።
አንድ የገባው ቃል ኪዳን አለ። በተከበረው ቃሉ ብዙ ጊዜ ደጋግሜ እናገረዋለሁ። ወለዚነ ጃሀዱ ፊና፣ እነዚያ በእኛ መንገድ እውነትን ለማወቅ ብለው ጥረት የሚያደርጉ ሰዎችን ለነህዲየነሁም ሱቡለና፣ መንገዶቻችንን እንመራቸዋለን፣ ቅናቸው ጎዳናን ትክክለኛ ጎዳና እናመላክታቸዋለን። ወኢነላሀ ለመዐል ሙሕሲኒን፣ አላህ ከመልካም ሰሪዎች ጋር ነውና ይላል። ይህ ሀዛ ፈድሉ ሚነላሂ ተባረከ ወተዓላ፣ ይህ ከአላህ የሆነ ትሩፋት ነው። በዚህ ጉዳይ ላይ ከእርሱ ውጭ ሊመሰገን የሚገባው ማንም የለም። ምክንያቱም አላህ ለሱ መልካም ነገር ያሻለትን ሰው የሽራህ ሰድረሁ ሊልኢስላም፣ ለሱ ገነትን፣ ዘላለማዊ ሕይወትን፣ መልካም የሚባሉ እድሎችን ለፈለገለት ሰው የሽራህ ሰድረሁ ሊልኢስላም፣ ልቦናውን ለእስልምና ክፍት ያደርግለታል። ጸጋዎች ሁሉ ትልቁ ጸጋ የሆነውን እስልምናን አላህ ላንቺ ወፈቀሽ።
ቤዚ ምናልባት አንድ ነገር ለእሷ ላስተላልፍላት ለእህቴ ትንሿና ላመሰግናት እወዳለሁ።
ይቀመጥ ኡስታዝ፣ እኛ እንወዳለን።
እሷን ያወጣሁበት መንገድ ከከባዱ ቦታ ነበረ እና እኔን በመከተል እኔ በሄድኩበት እና እኔ በሄድኩበት መንገድ ብዙ ቦታ ወስጃታለሁ። ኮከብ ስቆጥር አብራኝ እየቆጠረች ኮከብ ቆጣሪ ነኝ ስል፣ ፕሮቴስታንት ስሰማ፣ ኦርቶዶክሶችን ስሞግት፣ atheism ገብቼ atheist ስሆን አብራኝ atheist ስትሆን፣ እንደገና የሆንኩትን spirituality journey ውም ላይ አብራኝ spiritual ሆና easy አልነበረም። የወጣችበትን መንገድ እሷን ካለችበት ራሷን shake አድርጋ እንድትጠይቅ አድርጊያት፣ ከዛም ደግሞ መንገድ ላይ ጥያት መውጣት አልፈልግም። ምክንያቱም አብረን ነው መንገዱን የጀመርነው። እሷ ናት እንደውም እውነት አዲ ይሄ ነገር እንትን ከሆነ ለምን እስቲ ሃይማኖቶችን አንመረምርም አንጠይቅም ብላ ሀሳቡን ያመጣችው። እኔ እንደውም no more ሃይማኖት የሚባል ጥያቄ ለእሷ ደስ እንዲላት እሺ ሰው ያለንበት እንትን ጋር አንቺ ደስ እንዲልሽ ብለን እሷና እኔ ነን ስንጀምር የጀመርነው። መምህራኖቹን የኦርቶዶክስ እየጠራን እዚህ ጋር በአደባባይ ነው። ፕሮቴስታንቶቹን እየጠራን የእስልምና መምህሮችን እየጠራን አብረን የጀመርነው እና እሷ ከበዳትና የሚላኩላት እንትኖች back off አደረገች። I know ገብቶኛል። ግን ያለችበት እሷም ከተመቻት በዛኛው መንገድም ስለሆነ የወደደችው ለጊዜው እዛ ውስጥ መርምር ብዬ እኔ በዚሁ ቀጠልኩኝ። ግን ለደቂቃም ቢሆን ፍቅሬ አልቀነሰም፣ ለአንቺ ያለኝ ክብር አልቀነሰም። ትንሿ እህቴ ነች። Anytime እኔ ጋር በመጣሽ ጊዜ እኔ ሙስሊም በመሆኔ የሚቀየር ነገር ጓደኝነት የለም እና ቤዚዬ በጣም ነው የምወድሽ፣ በጣም ነው የማመሰግነው። እንደ ትንሽ ሳትሆኚ ልብሽ ትልቅ ነው እና ለአንቺም የምመኝልሽ እንደምኞት ቢሆን ለሴት ትልቅ ቦታ ያለውና ለእኔ ደግሞ የተረዳሁትን መንገድ ለአንቺም እንግዲህ ምናልባት ጠንክሬ ያስረድችሽ ልቤ ምን ያህል የሞላበትን ነገር እንዴት እንደሞላ ባሳይሽ ደስ ይለኝ ነበር። ቃላት የለኝም። አሁን እንትን ልምልሽ ለአንቺ እንደው በምን የምገልጽበት ፍቅሬን ስላነሰኝ ነው። በጣም ነው የምወድሽ፣ በጣም ነው የማመሰግነው። ሁለተኛ ደግሞ ዛሃሩ በጣም ጀግና ሴት ስለመጣች ዛሬ በጣም አመሰግናለሁ። ውይይቱ ሲጀመር ወንዶቹ የኔን ቤት ፈርተው atheist ናት አንዴ እንትን ቤት ነው አትገቡም እዛ ቤት ሲባል ወንዶቹ እንኳን ሳይደፍሩት መተሽ ችግር የለውም ጠይቁኝ ምን ያህል እስልምና ሴቶች ጀግና እንደሆኑ ያለማቆም ለረጅም ሰዓታት ስራዋን እየሰራች ችግር የለውም አልደከመኝም፣ ቀጥሉ ጠይቁኝ ሳትናደድ። ምክንያቱም ትዝ ካለሽ እኛ የምንጠይቀው የነበረው ነቀፌታውን ስለነበረ ግፊት ባለው pressure ባለው ብዙ ሰዎች even ወገኖቿ በሌሉበት እንደዚህ አሁን እንደዚህ እንደተሰበሰባችሁ እኔን እንዳቀፋችሁኝ አልነበረም። እሷ የመጣችበት ሰዓት ላይ በባዶ ሙግት ላይ ነበር ገብታ no እስልምና እኮ እንዲህ ነው የተነተነች መሰረት አሲዛን ሌላውም okay ብሎ መዳፈር ያሳየች ጀግና ሴት ነች እና ዛሬ በአንቺ ጀግንነት እኔ እህትሽም እንደሆን ስላበቃሽ እንኳን ደስ አለሽ ነው ለአንቺ ማለት የምወደው። ሌላ ደግሞ ሮብን ከታች ላይ በ comment አብረሽኝ ስላለሽ እንዲሁም ደግሞ በማንኛውም ሰዓትም ሳትነቅፊ ሀሳብሽን እየመጣሽ ከኛ ጋር ስለሆንሽ አንቺንም አመሰግናለሁ። ሌሎቻችሁም በቅርብ ጊዜ አወቅኳችሁ። ለሁላችሁም ማለት የምፈልገው ነገር የማይሆን ነገር የለም። ከታገሳችሁ እውነት የእነዚህ ሰዎችን ነገር ያየሁት ነገር እኔ እዚህ ጋር አሁን እንዲህ እንድናገር ያደረጉኝ እስልምና ሙሉ መልስ እንዳለው እውነት እስልምና መልስ አለው ወይ ነበር አይደል? የእኔን መልስ መመለስ፣ የኔን ሙግት መልስ መመለስ የሚችሉት ኡስታዞች አልቀሩም። ኢድሪስ የኔን ጓደኞች ማለት ብታውቋቸው ልታነቅ ነው የምትሉት፣ ካላችሁበት ሄጄ ልግደላቸው እንዴ የሚያሰኝ ጥያቄዎች የሚያነሱ ጓደኞቼ ተቋቁሞ የጓደኛ ሆኖ የከረመ ነው። እና ሁላችሁም ስም ዘርዝሬ አያበቃም። የአንድ ወር ከ15 ቀን ቢሆንም journey ው እኔን አስታማችኋል፣ የኔን ጓደኞች አስታማችኋል፣ ጥያቄዎቼን አስታማችኋል፣ ፍቅራችሁን ሰጥታችኋል። በጣም ነው የማመሰግነው ልል ነው የምፈልገው። እወዳችኋለሁኝ። በጣም ትልልቅ ሰዎች ከኔ ጋር አንሳችሁ አነስን ሳትሉ፣ የሚገርመው ነገር የኔን ትንሿን ጥያቄ ሳትንቁ፣ ይሄ እኮ ነቢዩ መሐመድ ከዚህ በፊት የተጠየቁት ነው፣ አይገርመንም። ይሄ እኮ እሳቸው የተገፉበት ነው። ይሄ እኮ በጣም እኔ አሁን ሲገባኝ emotional የሚያደርገው ምን ያህል ማለት ነው challenge እንዳደረግኳችሁ ነው። ማለት የሚያስጸይፉ ጥያቄዎችን ሁሉ ለሚወዱት ነገር ልጃችሁን ንፍጣም ቆሻሻ ቢሉባችሁ የማትወዱ ሰዎች መልእክት ያመጣላችሁን ሰው ግን የምንናገረው ነገር በጣም I'm so sorry፣ በጣም ነው የማዝነው። ለሌላችሁም ደግሞ ሌላ ሃይማኖት ላይም እንደዛ ባታደርጉ ብዬ እመክራለሁ፣ እንደ ምክር እንደ እውቀት። ግን እውቀት ሲኖረኝ እኔም ነገ ላይ እንግዲህ ያንን ፍቅር አጋባባችሁ ይሆናል ለማለት እወዳለሁ። እኔን እርሱኝ፣ ዛሬ ላታገኙኝ ትችላላችሁ፣ ነገ ግን የእነዚህ ሰዎች ውጤትን at least ለአንድ ቀን አይታችኋል። ድጋሚ ባታዩኝ እንኳን ምን ያህል የሰው ፍቅር ሊያሸንፍ እንደሚችል፣ ሰውነት ምን ያህል እንደሚበልጥ፣ አልፎ ተርፎም ደግሞ ስንኖር ምን ያህል ትልቁ ነገር ትዕግስት እንደሆነ፣ መታገስ እንደሆነ ነው የተማርኩት። እና ድጋሚ እንኳን ባታስታውሱኝ እንኳን ያላችሁን መጽሐፎች አንብቡ፣ እወቁ። ፍቅር እንደሚያሸንፍ ነው የምረዳው። እና በጣም ነው የማመሰግነው ሁላችሁንም። ከዚህ በኋላ ሙስሊም ነኝ ተብዬ በመጠራቴ የማፍር ሳይሆን በልጬ የማኮራችሁ እንደምሆን፣ በስብዕናዬ እውነትም የሙስሊም ሴት እንደዚህ ናት እንዲባል እንደማሳያችሁ ተስፋ አደርጋለሁ እና አመሰግናለሁ።
ትላንት ነው አይደል አዲስ ዋትሳፕ ላይ እያወራን ነበር እና እኔ አይደንቀኝም አንቺ እስልምናን ብትቀበይ ብዙ አልደነቅም። Accept እንደምታደርግ ግን ሻሃዳውን ለመያዝ ቀኖችን እንደምታመቻች ምናምን እያወራን ነበር እና ብዙ የመደነቅ ስሜት አልተሰማኝም ብያት ነበር። ዛሬ ግን አሁን almost ብዙ አልቅሼ ነው የተመለስኩትኝ። ግን ምንድነው ለምንድነው በሰዓቱ እንደዚያ ያልኳትኝ? አንድ መልእክት አለ ቁርአን ላይ፣ ለው ዓሊመ ላሁ ፊህም ኸይረን ለአስመዐሁም፣ አላህ እነሱ ዘንድ ኸይር ቢኖር ያሰማቸዋል ወይ ደግሞ በተደጋጋሚ ስለ እስልምና የሚያውቁበትን environment ያመቻችላቸዋል ይላልና ነግሬያታለሁ። The moment አንድ ወር ምናምን በፊት ይመስለኛል አንድ ወንድም ሀዊሻ ምናልባት ታች ካለ እሱ ነው ልኮልኝ live ላይ መግባት የጀመርኩትና the moment እንደገባሁኝ ያው ብዙ ሰው ነበር በሰዓቱ። አዲስ ጥያቄዎቿን ታቀርብበት የነበረው መንገድ፣ ስርዓቷ፣ open minded መሆኗ፣ እውነት ለማወቅ የነበራት ጉጉት፣ everything ብቻ የሆነ ነገር ያስታውቃል። Okay፣ የሆነ የሚያመላክተው ማንነት ነበር እና ትላንት እንደውም የኻሊድ ብን ወሊድን ሁኔታ አንስተን ነበረ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሱልሑል ሁደይቢያ በተደረገበት ሁኔታ ላይ ያሉ መልእክት ልከውበት ነበር እና ካሊድ እንዳንተ ያለ ሰው እንዴት አይሰልምም? እንዴት እስልምናን አይቀበልም? በአንተ አይነት ላይ የማሰብና ጥሩ ማንነት ላይ ያለ ሰው እንዴት እስልምና ይጠፋዋል? Okay፣ እንዴት እስልምናን አትቀበልም ብለው መልእክት ልከውበት ነበር ብያለሁ እና ልክ እንደዛው አዲስ አንቺ በነበረሽ ማንነት ውስጥ እስልምናን አለመቀበል የሚከብድ ነው። Okay፣ open minded ሆነሽ እያሰብሽ እየጠየቅሽ biased ባልሆነ ሁኔታ እውነትን ለማወቅ ጥረት እያደረግሽ ሙስሊም አለመሆን የሚከብድ ነው።
ልቤ ቀጥ ልትል ነው እና በጣም ነው የማመሰግነው። Thank you ቤዚ።
እህትየው፣ የኔ ውድ እህት ታላቅየው፣ I'm so happy for you፣ ደስ ብሎኛል አንቺ በጣም እና I don't know ምን ማለት እንዳለብኝ ራሱ ግራ ግብት ነው ያለኝ። So ግን ደስታሽ ደስታዬ ነው እና ምንድን ነው የሚባለው ሌላ በቃ ምንም ልልሽ አልችልም። Anyways ግን ደስ ብሎኛል አንቺ ድምፅሽ ላይ ራሱ ደስ የሚል እርጋታ አለ እና ለእኔ ሰላምሽ ነው ዋናው። ማለት በቃ አንቺ ሰላም ከሰጠሽ ምንም ብትሆኚ ብዬሻለሁ ከዚህ በፊትም እና I'm so happy፣ ምንም ልልሽ አልችልም ሌላ የኔ ውድ ጓደኛ።
በቃ ጨርሻለሁ የሚለው ግራ ገብቶኛልና ብቻ በቃ እወድሻለሁ።
እኔም በጣም ነው የምወድሽ የኔ ትንሽዬዋ። I'm sure አንቺም እውነትን ፈላጊ ስለሆንሽ እውነተኛውን መንገድ ፈጣሪ እንዲረዳሽ እመኝልሻለሁ። አንቺም ደግሞ በማንኛውም መልኩ ምንም የተቀየረ ነገር የለም። አሁንም እህቴ ነሽ። አሁንም ለእኔ ምንም ምንም ነገር ቢሆን ከጎንሽ ነኝ በየትኛውም መልኩ። ዋሌክስዬ welcome።
አዲስዬ መጀመሪያ እንኳን ደስ ያለሽ። መጀመሪያ እንደገባው ማለት የፈለግኩት እሱን ነው እና I lived to see it። እኔም እንዳያመልጠኝ እያሰብኩ ነበር። ይህን ሰሞን እየገባው እየሰማው ምናምን እመላለስ ነበር። እንኳን ልክ ሻሃዳሽን ስትወስጂ ነበርኩኝና congratulations። ያው በአመለካከት የተለያየ አመለካከት ቢኖረንም እኔ ጉዞሽን በተወሰነ ደረጃ አብረን ነበርን ብዙ ነገር ስንጠይቅ ምናምን ነገር እና ያን ሁሉ አይቼ አንቺ ራስሽ በራስሽ discussion ground ላይ ሆነሽ ያለምንም pressure የተለያዩትን አመለካከቶች ተራ በተራ እያናገርሽ መጨረሻ ላይ በማንም pressure ሳይሆን በራስሽ አመዛዝነሽ ልብሽ የሚያርፍበት ያ ጉዞ ያ ጥያቄ ምናምን የሚመለስበት ነገር ስላገኘሽ happy for you። የእውነት በጣም ደስ ይላል። በጣም ደስ የሚሉ ወንድሞች ነው ያተረፍሽው። ለጥያቄም የሚመቹ ናቸው እና ወደፊት መጠየቅ አታቁሚ፣ ወደፊት መርምሪ። ይሄን ነው ልልሽ የምችለው። ያው በአመለካከት አንገናኝም፣ ግን I'm happy for you በጣም። ያ ሁሉ unrest የሆነ feeling፣ ይሄ ሁል ጊዜ yearn እያደረግሽ መልስ የማታገኘውን ነገር እዚህ ጋር ልብሽ ካረፈ በጣም ደስተኛ ነኝ ለአንቺ። I'm happy for you. I live to see it። ደስ ይላል። ይሄ ነው።
የመጣነው መንገድ ረጅም ስለሆነ ከሁሉም በላይ አንተ ታውቀዋለህ። Last year ም ጀምሮ ያለንን journey ነው። እዚሁ ላይ live ላይ ሁሉም ሰው እንደዚህ መሆኑ አንድም ውሸት ያልተቀላቀለበትን መንገድ ስለመጣሁኝ ወንድሜም ስለሆንክ ያው I know ገና ከሚሞግቱኝ መሀል አንተ እንደምትሆን ስለማቅ ለመማር የሚያስገድደኝን ነገር አንተን ሳስብ ራሱ በደንብ መማር እንዳለብኝ ይገባኛል። አንተ መልሶችንም ቢሆን ለማዘጋጀት እና በጣም ነው የማመሰግነው አሌክስ። ዛሃሩ ጀግናዋ ሴት እንኳን ደህና መጣሽ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ፣ ኧረ አልሐምዱሊላህ፣ አልሐምዱሊላህ ሱመ አልሐምዱሊላህ። ምስጋና ሁሉ ዓለማትን ለፈጠረው ለሐያሉ ጌታችን አላህ ስብሐነ ወተዓላ የተገባ ይሁን። ልብን እንደፈለገ የሚገለባብጥ የሆነ አምላክ ምስጋና ይገባውና ወረቢ በጣም ነው ደስ ያለኝ። በጣም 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 ነው ደስ ያለኝ የእውነት። ይቅርታ በጣም። እና ሁሌ ሰው ሻህዳ ሲይዝ እናቴ ናት ትዝ የምትለኝ ሁሌ ማለት ነው። እና አላህ ስብሐነ ወተዓላ ቅን መንገድ እንዲመራልኝ ዱዓ አድርጉልኝ በአላህ። እና አዲሴ በጣም ጎበዝ ነሽ፣ ማሻአላህ ተባረከላህ። ሁሌ ትጠይቂያለሽ ምናምን ማለት ወደው በእርግጥ አንድ ሰሞን እየመጣሁ ነበረ፣ ግን ከታች ሁኜ አዳምጥ ነበር። አንዳንድ ነገራቶች ስትጠይቂ ለመረዳት የነበረሽ ጉጉት በጣም ደስ የሚል ነበር እና አልሐምዱሊላህ ይሄ በጣም ትልቅ ኒዕማ ነው። አላህ ስብሐነ ወተዓላ ምንም ነገር ዱንያ ላይ ሊሰጣችሁ አይችልም እንደ እስልምና። ማለት አንድ ሰው እስልምና ካለው ሁሉም ነገር አለው። በቃ ምንም አይነት ችግርና ፈተና ቢደርስባችሁ ራሱ እስልምና ካለው በቃ ሁሉም ነገር አለው። ሁሉም ነገር ተሰጥቷል። ብትታመሙ፣ ብትገደሉ፣ ምን ብትሉ በቃ የዱንያ እጥፍ ድርብ ህይወት ይሄ መጥፎ ነገራቶች ቢደርሱባችሁ አንድ ሰው እስልምና ካለው ትልቅ ኒዕማ ተሰጥቷል። ይሄ ደግሞ የሚገባን መቼ ነው ሲባል ስናቅ ነው። በቃ አልሐምዱሊላህ። እና በጣም ነው ደስ ያለኝ ላንቺ። እዚህ በጣም ብዙ አሉ በቃ ቅን ልብ ያላቸው ለእስልምና ቅርብ የሆኑ ሰዎች አሉ እና እነሱንም አላህ ሱብሓነሁ ወተዓላ ቅኑ መንገድ እንዲመራቸው ዱዓ አድርጉላቸው። ማለት ግራ የተጋቡ ናቸው፣ መካከል የቆሙ ናቸው፣ ምንድነው እውነት እያሉ የሚፈልጉ ናቸው በብዛት እና አላህ ቅኑ መንገድ ይምራቸው። እስልምና አላህ ሱብሓነሁ ወተዓላ ለፈለገው ሰው ነው የሚሰጠው እና ደግሞ ጅሁድ ይፈልጋል ወይም መታገል ይፈልጋል።
በተታገልነ ቁጥር አላህ ሱብሓነሁ ወተዓላ ደግሞ ለዛ ነገር መንገዱን ይመራልናል። እኔ ከመስለሜ በፊት አላህዬ አንተ ሰማያትና ነው ያልኩት፣ አንተ ሰማያትና ምድርን የፈጠርክ አምላክ ወይ ምራኝ ነበር ስል በጣም ግራ ከመጋባት የተነሳና በደንብ ነው የምረዳቸው። አሁን ላይ ግራ ተጋብታችሁ በቃ እስልምና ነው ወይስ ምንድን ነው ትክክል ብላችሁ እናንተ የምትናገሩ ሰዎች እዚህ ይህን ስሜት እኔ የማውቀዋለሁና በዚህ ስሜት አልፈሽ አላህ ሱብሓነሁ ወተዓላ መርቶሽ እዚህ መድረስሽ አልሐምዱሊላህ፣ እንኳን እህቴ ሆንሽ። ኢንሻአላህ በምችለው አቅም ከጎንሽ አግዝሻለሁ።